አላውቅም። የሆነ ነገር ባይኖር ለምን ወሰድክ ቤት ሄድሽ ብለህ እንደዚህ ባልሆንክ ነበር።
አንተ ታድለሃል።
እንዴት?
ካሌብ ባያገባ ኑሮ ኤደንን ነበር የምትልለት።
ምን?
አትደንግጥ። ከአንተማ እንዴት እንወስዳታለን?
አባዬ፣ እኔ በጣም ነው የምወዳት። እሷን ማጣት አልፈልግም።
አታጣትም፣ አይዞህ። ይልቅ በጊዜ አግባት።
ጋሼ ቢደውልልኝ ግን አንተ እንዳልፈለግክ ነው የምነግረው።
ምን ነካሽ? ሄዱ መደወልም ጀምራችኋል? ቆይ ካሌብም ይደውላል?
አይ ጋሼ።
እሺ፣ እንደዛ ነው።
እኔ ዳንኤል እንዳንቺ አይነት ፍቅረኛ ይኖራል ብዬ አልገመትኩም ነበር።
እንዴት?
እኔ እንጃ ብቻ ግን እንዳንቺ አይነት አልጠበቅኩም ነበር። በነገራችን ላይ በጣም ነው ደስ የምትይው።
እኔም እኮ ወደዋለሁ፣ ግን መዋደድ ብቻውን ምንም አይጠቅምም። እኔ ማግባትና መውለድ እፈልጋለሁ። እሱ ግን አሁንም ተስፋ ላይ ነው።
እሷን ከማጣ ሞቴን እመርጣለሁ።
አይ ቆፍጠን ማለት ነው። ካልሆነማ ታጣታለህ።
እኔማ የእውነት እያወራሁ ድንገት ትዝ ሲለኝ ለካ አንተ የህልም ዓለም ላይ ነህ።
የምታውቂው ነገር አለ እንዴ?
ምንም የማውቀው ነገር የለም።
ግን እህትህን መች ነው ማየት?
በጣም በቅርቡ ታያታለች፣ ትመጣለች።
አሰብኳት። እሷ ደግሞ ምን ያህል ደስ እንደምትል።
ኤደንን ነው?
አዎ።
እኔ እኮ ጨካኝ አይደለሁም። እንደውም ከዚህ አጭበርባሪ እናድናት እያልኩ ነው።
እኮ አጭበርባሪ ነው እንበላታ።
በዚህ ይብቃ። ደግሞ አንተ ምን አይነት ሰው ነህ? ቆይ አንተን የምታምንህ ይመስልሃል?
ሚስቴን እያማገጠብኝ እንደሆነ ነግራታለሁ።
ከዛ ቤት እያኖርከው መሆኑን ትነግራትና ታምናለች። እንዳንተ አይነት ሞኝ ሰው ደግሞ ለትርፍ ብሎ ዋናውን ያጣል። ትርፉ ከዋናው ከበለጠ ደግሞ ምንም ችግር የለውም።
አልገባኝም። ትክክለኛ ችግር ልንገርሽ፣ ካሌብን እፈራዋለሁ።
የእህትህ እኮ ባል ነው።
እኮ ግን አላምነውም። በቃ ምንም ባይኖር እንኳን ሲያዩሽ ይጨንቀኛል።
ያንተስ ተለየ።
ደግሞ ልትወሰድብን ትችላለች።
እንደዚህ አይነት ቀልድ ደስ አይለኝም ትሁት።
የካሌብ አይን ላይ ያን ነገር ግን አንብቤያለሁ።
ትሁት፣ እኔ እንደዚህ አይነት ቀልድ ደስ አይለኝም።
እቺ ሞኝ ምን እንዳሰበች ታውቃለህ? ግን ፍቺ ልጠይቀኝ ነው።
እንዴት አወቅ?
ይህን ሁሉ ጊዜ አብረን ቆይተንማ ካልተግባባ ምን ዋጋ አለው?
እባክህ አሁን በቅርቡ ነው ያወካት። Forged ኡን original ብላ እንኳን አታጣራም።
እሷ እኮ ይሄን original file አገኘው ብላ ነፍሷን አታውቅም።
ዳኒ የሰማውን ነገር ማመን አቃተው። ወደ ኋላ faint ሰራ። በጣም ይገርማል። የ fake የቤት ሰነድ ይዛ ስትዞር የነበረችው ቲናን ይህን ሁሉ ሰማ። እሱ ግን በአንድ ጎን ለፍቅረኛው ለዲና እንኳን ደስ ያለሽ፣ ተሳካ ሁሉም ነገር፣ ህልማችን አለቀ እያለ ነበረ ሲላት ሲያሞግሳት የነበረው። ምንድን ነው የማላቀው እያለች ነበር። እሱም ወደ ቲና በመደወል ሁሉም ነገር አሳክቻለሁ የኔ ፍቅር ስትለው ነይ ቶሎ ናፍቀሽኛል፣ እስከ 4 ቀን ሁሉ እኮ በጣም ናፈቅሽኝ እያለ ከዲና ጋር ለመሄድ ገንዘቡንና ቤቱን ለመያዝ ነበር። ሰላም ጤና ይስጠልን ውድና የተከበራችሁ የቻናል ቤተሰቦች፣ እንኳን ወደ ቻናል በሰላም መጣችሁ። ዛሬ እንግዲህ የግፈኛው ሚስትና የትሁቴ ሰራተኛዋ ፍጥጫ ክፍል 26 ተለቀቀ። በጣም ይገርማል። እንግዲህ ዛሬ ክፍል 26 ቲናም እንደ ጠፋች ነበረ የነበረው። ቲናም እንደ ጠፋች፣ ዳኒ ደግሞ ፍቅረኛውን ወደ እነ ካሊብ ቤት መታ ነበረ። ወደኋላ part ስናስታውስ ማነች ዲና ከነ ካሊብ ቤት መታ ተሰብስበው እያወሩ ነበረ። ከድንገት ሲመጣ ልደውልለት ስትል አትደውይ አውሪሱ እያሏት ሲመጣ ድንግጥ ያለው እሷን የሚወዳትና የሚያፈቅራትን ፍቅረኛው እነሱ ጋር ሲያገኝ ብዙም እምብዛም ደስ አላለው። ምክንያቱም ቲና ውሽማው ናት እህቴ ነች ብሎ ነው እያወራ እየነበረው። በጣም ገራሚ ነው። ለማንኛውም እንግዲህ ወደ ክፍል 26 ስንመጣ እንግዲህ ሁላቸውም ቁጭ ብለው እያወሩ ሳለ ዳኒ እንግዲህ በጭንቀትና በውጥረት የሚገኘው ዳኒ ቤተሰቦቼ ናቸው ብሎ ካስተዋወቀ በኋላም እሷም ጥሩ ሰው ናቸው አባዬ በማለት ሽማግሌው ምን እያሉ ሲያጫውቷት ነበር። በዚህ የተነሳ ዳኒ በፍርሃትና በጭንቀት የሚገኘው አሁን ወደ ስራ ልንገባ ነው እንሄድ እያላት አሁን ነው የምገቡት? አዎ እያለ የሚለው ሲጠፋ የዚህም ጊዜ እንግዲህ ዲናና ዳኒ ተያይዘው ይወጣሉ። በዚህም ጊዜ ተነስተው ሲወጡ እሱም አኩርፎ ፊት ለፊት ምንድን ነው ምን አጠፋው ያለችው ነበር። እንዴት ብቻሽን ትሄጃለሽ ካለኔ እንዴ ቤተሰቦች አይደሉ እንዴ ብሄድ ምን ችግር አለው ደግሞ ነይ ብለው ነው እያለች ነበረ። በዚህም የተነሳ ጭራሽ መደዋወል ጀምረሽልኛል እያለ ነበረ በጭንቀት የሚገኘው ዳኒ ማለት ነው። በዚህ እንዴ ቤተሰቦች ናቸው ብሄድስ ታዲያ እያለችው ነበር። የዚህም የተነሳ ጊዜ ዳኒ እንግዲህ በመንገድ ላይ ሲሄድ ካለ እኔ ብቻሽን ሌላ ሰውስ ቢያስተዋውቁብኝ እያለ ነበር። እንዴ ቤተሰቦች ናቸው ብላ አይደል እንዴ? ደግሞ ጥሩ ሰውና ትልቅ ሰው ናቸው፣ ስነ ምግባር ያላቸው እንዴት እንደዚህ ትላለህ በምትለው ስለምወድሽ እኮ ነው ሌላ ሰው ቢያስተዋውቁብኝ የምለው እያለ ልጅ ሌላ የተደበቀ ነገር ካለ ንገረኝ ስትለው በፍጹም እያላት ነበረ። እንግዲህ በዚህ የተነሳ ዳኒ ትቷት ማን ነው ነይ ይዤሽ ልሂድ ደስ ከሚል ቦታ እንጋብዝሽ ቁርስ በማለት እሷም ስትቆጣበት ይዟት ወደዛው ይሄዳል ማለት ነው። በዚህ የተነሳ እንግዲህ እሷና እሱ እየሄዱ ሳለ እሷ ግን እየተጠራጠረችው ነገር አለ። ሽማግሌው ግን እንዴት እንደደነገጠ እያሉ ካሌብና አባትየው እያወሩ ነበር። እስካሁን እኮ ጉዱን እየነገርንበት መስሎት ነው የደነገጠው እያለ ነበረ። በጣም ይችንማ ለሱ አትገባም፣ ሁሉንም ነገር እንነግርበታለን እያሉ ነበረ። በዚህም የተነሳ እንግዲህ ይሄንን በሚሉት ሰዓት እንዴ ምንድን ልታደርግ እንዳውም ለሌላ ሰው እንትን እንላታለን ሲል ነበረ ካሌብ ማለት ነው። ለሌላ ሰው አይደለም ለሱ ለራሴ ለዚሁ ቤት ላለ ሰው ነው የማደርገው እያሉ ነበረ። እንዴ አቶ ካሌብ ከበዴ ምናምን እየተባባሉ እንግዲህ አሁን ላይ ያለበት ሁኔታ ካሌብ አንተ ብትሆንስ በእኔ ቢደርስ ምን ታደርጋለህ እያሉት ነበረ። በዚህም የተነሳ ሽማግሌው እንዳውም እኔ የልጄ ሚስት ናት ብዬ ከአንተ የበለጠ ነው የደረሰብኝ እያሉ ነበረ ሲሉት የነበረው ማለት ነው። በዚህም የተነሳ እሱ ግን መቀማት እንደዚህ ደስ አይለውም ማለት ነው። ነገር ግን ሽማግሌው መቀማት እንዴት እንደሚያናድድ መበቀል አለብህ እያሉ እየመከሩት ነው። እነግራታለሁ፣ እድራለሁ እያሉ እያወሩ ነው ያሉት ማለት ነው። እንግዲህ ካሌብ በጭንቀት ውስጥ ማነች ቲናን እህቴ ነች ብሎ የሚል ሊውም እየገደለ ይግደል አልልም። ስለዚህ ማን ነው ሚስቱን የቀማ መቀማት ያሰቃየ መሰቃየት አለበት እያሉ ይመክሩታል። አንተ መናገር ጉንጭ ማልፋት ነውና እያሉት ነበረ። በዚህ ሰዓት እንግዲህ ካሌብ በዚህም የተነሳ እንግዲህ ዳንኤል በፍርሃትና በጭንቀት የሚገኘው ሚስቴ ከሰማች ፍቅረኛዬ ነግረዋት ይሆን እያለ ነገሩን ነግረዋት ከሆነ ብሎ በጣም ይጨነቃል። በዚህም ጊዜ ከትሁት ጋር kitchen ይሄድና ምን አወሩ እያላት ነበር። እንዴ ምን ያወራሉ? ምን ሆነህ ነው እያለችው ነበር። አይ እኔ በሷ እሷን በጣም ነው የማፈቅራት በጣም ነው የምወዳት እያለ ነበር። እሷን በቅኔ እየነገረችው ነበረ። እንግዲህ ጤፍ ዘርቶ በቆሎ እንትን አይልም ሰው የዘራውን ነው የሚያጭደው ስትለው ነበረ። ምን ማለት ነው እርሻ ቦታ ሄድሽ እያላት ነበረ። እሷም እንግዲህ እርሻ ቦታ ጥሩ ነው፣ በቆሎ ከዘሩ በቆሎ ይወጣል እርሻው፣ ጤፍ ተዘሩም እንደዛው። ስለዚህ ሰው የዘራውን ስለሆነ የሚያጭደው ብትወሰድብህ ሚስትህ ማን ነው ልትገረም አይገባህም እያለችው ነበረ ትሁቴ። ምክንያቱም ካሌብ የሚያውቀው ታማኝ ሚስት እንዳለው ነው እና እሷ ታማኝ አይደለችም እንጂ እያለችው ነበር። እኔ ግን በዲና ከመጡብኝ ሞቴን ነው እምመርጠው። ምክንያቱም እዚህ የተጨማለቀ ህይወት የገባሁት ለእሷ ብዬ ነው እንደዚህ የሆንኩት እያለ ነበር። እንግዲህ ሰው የራሱን አያቸው እንትን ላይ ስታዩት ሰው የራሱን እንደሚወድ የሰዎችን ግን እንትን ሊል አይችልም። የራሱ ሲነካበት እንደዛ እሞት ድረስ እሄዳለሁ የሚል ነበረ ሀሳብ ሲሰጥ የነበረው አይገርምም። እናም እንግዲህ ዳኒ ምንም ነገር ለማንኛውም ምንም የተለየ ወሬ የለም በማለት ትነግረዋለች ትሁቴ። በዚህም ተነስቶ ወደ ሽማግሌው በመሄድ እንግዲህ ስለ ቲና ትህትህ ጠፋች እያለው ነበረ። ይጠፍታ ነው እያለው እንግዲህ አልደወለችም። እንደዚህ አይነት ሚስትማ በፍጹም አያስፈልግም እያለ ነበረ። እና ምንድን ነው ትፈታለቻ እንደዚህ እንደ ጎረምሳ ውጭ እያደረች እንደፈለገች የምትመጣበት ቤት አይደለም፣ እህት ጥሩ አልሰራችም ይሉታል ሽማግሌው። እንዴ አባቴ ይሉታል። በዚህም የተነሳ እንግዲህ ዳኒሻ ከፍቅረኛው ጋራ ከኤዲ ጋር በመሄድ እሷን ይሸኛታል። በዚህም የተነሳ እንግዲህ ማን ነው ሽማግሌውና ልጁ በአንድ ተቀምጠው እያወሩ ነው እንግዲህ ስለ ቲና። ቲና እንግዲህ አሁን ላይ ጠፍታለች። ስጠፋም ምንም እንግዲህ እሷ ሚስት አትሆንም መፍታት ነው እያሉ ስለነበረ ሽማግሌው፣ ዳኒ ደግሞ ገንዘቡን ይዞ ለመሄድ በጣም ጉጉት ላይ ነው የሚገኘው። በዚህ የተነሳ እንግዲህ ዳኒ ምንድን ነው የሚያደርገው? ወደ ቲና መደወል አለበት። ወደ ቲና ደውሎ ቲናን እንግዲህ ነይ ቶሎ እፈታለሁ እያለች ነው እና መምጣት አለብሽ ናፍቀሽኛል እያለ እየትን እያለ ነበር ያለው። ይችኛውን ፍቅረኛውን ደግሞ ሽማግሌውም 4 ሚሊዮን ብር እሰጥሃለሁኝ ስላለው እሱ ግን 5,000 አድርጌ ነው የምከፍልህ ሲለው እንዴ እኔ የአራጣ አበዳሪ ነኝ እንዴ እያለው ነበር። ለእኔ ጨከንኩ እያለ ነበረ ሲል የነበረው። እንዴ ለምን እንደዚህ ትላለህ? እንደዚህ በሚለው ሰዓት እሱ ደግሞ እንግዲህ አይ እሰጥሃለሁ ልጄ ምንም ችግር የለ 5,000 አድርጌ ከፍልሃለሁ እያለ ነበረ ሲያወራ የነበረው ዳኒ ማለት ነው። ሽማግሌውም ደህና አራዳ ናቸው። ይህንን እያሉ እንግዲህ ሚስቱንም ተሳካልኝ ይሄን ነገር ማን ነው ዲናን ይሄ ነገር ተሳካልኝ በቃ እያላት ነበረ። እሷም እንግዲህ ምንድን ነው የማታውቀው ስትለው ሊነግራት እሱን እንትን ሲል እንትን ታያለች። እስከ ዛሬ ሳስበው የነበረው ህልሜ ተሳካለ። የሽማግሌውም ገንዘብና እንግዲህ ከቲና ጋር ያለውን ነገር ይዞ ለመሄድ አሁን በደስታ ላይ ይገኛል ማለት ነው። በዚህ የተነሳ እንግዲህ ካሌብና ሽማግሌው በአንድ ተቀምጠዋል። በዚህ ተቀምጠው እንደ ዲና ቲና የጠፋች ይባላል እያሉ ስለ ቲና እያወሩ ነበረ። በዚህም የተነሳ እንግዲህ ቲና አሁን እኮ ቲና የያዘችው እንትን ፋይል እንትን መስሏት እስካሁን በላያችን ላይ ቤቱን ልትሸጥ ይሆናል እያለው ነበረ። በዚህም የተነሳው ላይ ይሄን እያሉ ሳለ ምን አይነቷ እንደው ሞኝ ናት በመጨረሻ እንደው ትንሽ እንኳን የማታገናዝብ የሰው ገንዘብ እንትን ለማለት እያሉ ነበረ። ሽማግሌውም እንግዲህ ይሄንን እያወሩ ሳለ አባትና ልጅ ነገር ግን ዳኒሻ ደግሞ ወደ እነሱ ሚስቱን ፍቅረኛውን ዲናን ሸኝቶ ደስ ስላለው ሽማግሌውም 4 ሚሊዮን ብር ስለሚሰጠው ደስ ብሎት ተሳካልኝ እያለ ሊዘርፍ ዘራፊ ናቸው ቲናና ዳኒ ሞኞች ሞኞች ናቸው አለ። እንግዲህ ይሄን እያለ ሳለ እሺ ስሙ ዳኒ ባሩክና አባትየው ባንድ እያወሩ ነው። ባሩክ ልበል ካሊብና ሽማግሌው ጋሼ እያወሩ ነበረ። በዚህም እንግዲህ ቀረች እያሉ ስለ እሷ ስለ ወይዘሮ ቲና እያወሩ ሳለ እሱም ወጥቶ ይህንኑ እያወራላት ነበርና ነይ ቶሎ ቶሎ ውጭ ናፍቀሽኛል ያለው ዳኒ ቶሎ ገንዘቡንም እሷ ስትመጣም ብሩን እሰጥሃለሁ ስላለው መገኘት አለባት ስላለው እሷ 4 ሚሊዮን ብሩን ይዞ ሊሄድ ነው። 5,000 አድርጌ በሳምንት እከፍላለሁ የሚለው ነገርስ ከዚህ ሽማግሌውም አይ ስትመጣ ቲና መምጣት ያስፈልጋት ብለህ ነው ሲለው አዎ ግድ ነው ሲል እሺ በቃ ጋሼ በማለት ይሄንኑ አውርቶ ከዛ እየመጣ ሳለ ልጅና አባትና ልጅ ካሊብና ሽማግሌው እንግዲህ እያወሩ ነበረና በዚህ የተነሳ ሽማግሌው እሱም ካሊብና ልጅ እያወሩ ስለነበረ እንግዲህ ዳኒ እየመጣ ከ class ወጥቶ ሲመጣ እነሱ ደግሞ እያወሩ ያሉትን አሁን እኮ እንደው ምንጅላት አሁን የያዘችው የቤት እንትን የፈረምኩላት እውነት መስሏት እስካሁን እንትን እያለች ነው ሲሉ forged እንትን ይዛ በሚል ጊዜ የተሳሳተ እንኳን መሆኑን እማታነብ እያሉ ነበር። ይሄን ሲሰማ እንግዲህ ዳኒ ደንግጦ ነው አፉን ይዞ ቁጭ ያለው ማለት ነው። ምክንያቱም እስከ ዛሬ ድራማ ድራማ እየተሰራባቸው መሆኑን ቢያንስ ተረድቷል ብዬ አስባለሁ። እንግዲህ ይሄንን ሲል ያልተረዳ ይመስላችኋል ወይስ ምን ትላላችሁ እናንተ? ምክንያቱም forged እንትኑን እንግዲህ original እና forged የማይለዩ ሲል ነበር። ይሄንን እያወሩ ስለነበር ዳኒ እንግዲህ ቤቱን ለቆ ወይስ ራሱን ያጠፋል ይሄን ነገር ሲሰማ ወይስ ሌላ ወሬ ነው ብለው ስለ መስሪያ ቤቱ እያወራ ነው ወይ ይሉት ይሆናል። ለመቀየር ካሰቡ ስለ ስራ ጉዳይ ነው እንደዚህ አድርገው ሊሉ ይችላሉ። ሽማግሌው እናቴ አያልቅባቸውም። ሰው ለማንኛውም እዚህ ላይ ያልቃል ማለት ነው። ቀጣይ part እስከምንገናኝ መልካም ጊዜ። በጣም ዘናም ያደርጋል። አንዳንድም ደግሞ የሚያደርጉን ነገር በጣም seriously በጣም ወጣ ያለ ነገር ነው ማለት ነው እና ለነበረን ቆይታ እናመሰግናለን። መልካም ጊዜ። በቀጣይ ክፍል እስከምንገናኝ bye bye።